ሁሉም ሰው ስለ ሬዱ እየተጨናነቀ ነው። ሀታ ዳጊ መጥቶ እንግዲህ ለመጠየቅ ለመለማመጥ ምናምን እየሞከረ ነው። ግን ሬዱ በቁጣ በስድብ ነበረ ስትመልስ የነበረችው እና ብቻ አላቅም። የእሷ ሀሳብ ስለ እናቷ ጉዳይ ይመስለኛል እንደዚህ የሚያስታክሳት በጣም ሀሳብ ውስጥ ናለችው። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁናችሁ ያልኩ ዛሬ ክፍል 56 ድራማ ደርሰናል ማለት ነው። እንደምታዩት ስለ ሪዱ ስለ ሁሉም ነገር አብረን የምናየው ይሆናል። ሪዱ እንደምታዩት ብቻዋን የተከዘች ትናንትና ከሞት አፋፍ ተርፈሽ አሁን ደግሞ ብቻሽን ለመቀመጥ የሞከርሽ ነው። ይህ ማለት ራስሽ ላይ እየቀለድሽ መሆን አለበት ብሎ ዳኒ ማነው ዳጊ እየተናገረ ነው ማለት ነው። እና መጨረሻ ላይ እንግዲህ ፈቃደኛ ከሆንሽ ላውራልሽ ብሏት ዳጊ እንደምንም አድርጎ ቁም ነገሩን የሆድ ሆዱን አጫውቶ ወጣ። አመሰግናለሁ ብሎ ስነግር ስለምኑ ሳትሳደቢ እንትን ሳትይ በስነ ስርዓት ቁጭ ብለሽ ስላዳመሽኝ አመሰግናለሁ ብሎ ወጣ ማለት ነው። አመሰግናለሁ አለች። አሁንም እሺ ብላ ሄደች ማለት ነው። ሪዱ በእርግጥ ስለ እናቷ መስለኛ እንደዚህ የምትተግሱ እናቷ አንደኛ አብዳለች፣ በጣም ሀሳብ ያዛት ማለት ነው። ሌሎቹ ደግሞ ደስታ የማሂ ከእስር ቤት መውጣት በጣም አስደስቷቸዋል። ማሂ ደግሞ እስር ቤት ወጥተዋለች፣ ደስ ብሏቸዋል። ሁሉም በደስታ አቅፎ ስመዋሉ። ሳሚና ይሁዳ በጣም ደስ ብሏቸዋል። እህታቸው ከእስር ቤት መውጣት በጣም ደስ ብሏቸዋል ማለት ነው። በሌላ ስንሄድ ደግሞ የይሁዳ መደፈር በሳሚ ማለት ነው። እንዲደፈር እያደረገችው ማነች? ሪዱ ነች። ሪዱ ግን እንደዚህ ተንኮለኛ ነች እንዴ! በጣም ትገርማለች ማለት ነው። እንደዚህ ተንኮለኛ አልመሰለችኝም። እንደውም በዚህ እድሜዋ ማለት ነው ከማጠሯ መወጠሯ እንደሚባለው እንደ ተንኮል መስራቷ እንደው በጣም ድራማ ባይሆን ኖሮ ማን አባቷ ይለቃታል እንዴ? ማንም ሰው አይለቃትም ማለት ነው። እዛ ነው የሚያጠፋ። ስለዚህ ሪዲያ በዚህ እድሜዋ እንግዲህ ተንኮል መስራት ጀምረዋለች። ለምን ይሁዳና ሳሚ በተቀመጡበት ያው ቁርስ እንበላለን ብሎ ያው እንጀራ ይበሉ ነበረና ቁርስም ሳይሆን ብቻ ላቅና እንጀራ ይበሉ ነበር። እና ይብይ ተብላ እንግዲህ ተቀምጣ ነበረች። እሺ እንደዛ ከሆነ ሻይ ይዤላችሁ እመጣለሁ ብላ ነው ሄዳ ሻይ አፍልታ ሻይ ውስጥ ምን እንጨምራ እንደመጣች አናቅምና ለሳሚ የሆነ ተውቀር ያለ ሻይ ነው መጣችው። እኔ ያየው ነው በእውነት የነሱ ትንሽ ቀለም ማለት ከፊፍ ማለት ስስ እንትኑና ሻይ አፍልታ መጣችሁ። ለሷ አፍልታ ያመጣችሁ ሻይ ትክክል አይደለም። ውስጡ መድኃኒት ጨምረባታለች ሬዱ ማለት ነው። ለምን ሳሚ ላይ የሆነ ቂም አለባት። እንግዲህ ቂሙ ከእናቱ ጋር ያለ ግንኙነቱ ትክክል ስላልሆነ ማለት ነው። የሳሚ እናትና የሪዲያ እናት ጋር የሆነ ችግር አለበት እና ይሄንን ያው ቂም ለመወጣትና ብድሯን ለመመለስ ነው እዚች ጋር ያደረገችው ድርጊት ሬዱ ማለት ነው። ስለዚህ ሳሚ ለሳሚ ጨምራ ሻይ ውስጥ የሰጠችው መድኃኒቱ እሱን ሰርቶታል ማለት ነው። ሳሚን ሰርቶታል። አንደኛ ራሱን ስቶ ይሁዳን እንዲደፍር ነው እያደረገው ማለት ነው። እንዲደፍር አደረገ። በመሀል እንግዲህ ስታገል ነበረ ከእንትና ጋር ማለት ነው። ከይሁዳን ለመድፈር በጣም ስታገል ነበረ። በጣም ስትል ነበረ። ይሁዳን ደግሞ ያው ስትፈራገጥ ነበረ ማለት ነው። ስትፈራገጥ ነበር እያየው ነበር እና በመሀል ማነው ተብዬው ማለት ነው እና ዳጊ ማለት ነው። ዳጊ ነው መጥቶ ያገላገላት እንግዲህ ደፍሯት ነበር ብላ ስትናገር ነበር። ማሂ ስትመጣ ማሂ አለቻት ይሁዳ ማለት ነው። ሳሚ ደፍሮኝ ነበረ ዳጊ ነው ያተረፈኝ ነፍሰን ብላ ለማሂ ስትናገር ማሂ ደግሞ እየሮጠች ሳሚ ሳሚ እያለችው ነው እንግዲህ ሄደችው። እንዴት እሷን ትደፍራታለህ የሚል ዜና ነው። ሳሚ በእርግጥ ወዶ አይደለም እጽ አደንዛዥ ተሰጥቶት ነው እሱ አይፈረድበትም። እና እሱ ጤነኛ ነበረ፣ ልባም ጥሩ ልጅ ነበረ ሳሚ። ያው እንደዛ ነገር ራሱን ስትና ያው ራሱ ሰክሮ ያኔ ራሱ ማለት ይሁዳን እንዲደፍር ነው ያደረገችው ጥረት ማነች ሪዲያ ማለት ነው። ሪዲያ እንግዲህ እንደምታዩት ከማጠሯ መወጠሯ ሕፃን ልጅ ትመስላለች፣ ግን ተንኮል አለባት ማለት ነው። እሷ ያደረገችው ነገር ምክንያት አለው። ያው የእናቷን ብድር በምድር እየመለሰች ነው ብዬ ነው የማስበው። ሪዲያ ደግሞ ማን ነው የሪዲያ እናት እንደምታዩት አብዳዋለች። ያበደችበት ምክንያቱ የሳሚ እናት መጨረሻ ላይ ነግሯታለች ማለት ነው። የሳሚ እናት ማለት ማነች የሪዲያ እናት ያበደችበት ምክንያት መነሻው እንትና ነች፣ የሳሚ እናት ነችና መጨረሻ ላይ እናትሽን አድናታለሁ ብለዋለች ማለት ነው። እና ሪዲያ ብዙም አልተቀበለችም። እሺ ብላ እንግዲህ አልተዋጠለችም እና እናትሽን ያደረገ እከሌ ነው ብላ ነግረዋለች። ስለዚህ መፍትሄው በነጅ ነው እና ያለ እኔ እናትሽን አድንሻለሁ ብላ እየመከረቻት ነበር። በመሀል ያው አልተስማማችም፣ ብዙም ደስተኛ አይደለችም። አንቺ የሳሚ እናት ማለት ባልሳሰት የሚያቅሽ ሰው ትመስይኛለሽ ብላ ነው ሬዱ የሳሚ እናትን ስትናገር የነበረችው እና አዎ የሳሚ እናት ነኝ ብላለች። አንቺ የሳሚ እናት እኮ ውጭ ሀገር እንዳለሽ እኮ ነው እሱ የሚያውቀው። አንቺ እንዴት አገር ውስጥ ኢትዮጵያ ውስጥ እንዴት ልትኖር ቻልሽ ብላ ተናግረዋለች። እኔ ማለት እኔ ውጭ ሀገር እንዳለው ነው እሱ የሚያውቀው። እኔ ማንም ሰው አያውቅም። ማለት እኔ እዚህ ውስጥ እንዳለው ማንም አያውቅም፣ እሱም አያውቅም። እንዴት ለልጅሽ ልትደበቅ ቻልሽ? እንዴት ምን አይነት ጨካኝ ሰው ሆነሽ ነው ልጅሽን እንደዚህ ለመደበቅ ሞከርሽው? አይ እኔ የደበቅኩበት ምክንያት ስላለኝ ነው። ስለዚህ አሁን እኔ አንቺ እንድትረጂኝ ነው የምፈልገው እናትሽን ለማዳን። የእናትሽ እንድትድን ከፈለግሽ እኔን ቤትሽ አስገቢ። ስለዚህ አንቺ እርጅኝ፣ እኔ እናትሽን መፍትሄ እፈልጋለሁ። እናትሽ አብዳዋለች፣ እናትሽ እንዳበደች ታውቂያለሽ አታውቂም ብላ ነው እየጠየቀቻት። አዎ እናቴ ያማታል ያአብዳዋለች ብላለች። ስለዚህ አንቺ ለእኔ እንትኑኝ በቃ ተባበሪኝ፣ እኔ እናትሽን አድናለሁ፣ ቤት አስገብቼ የምሰራ ነገሮችን እሰራለሁ። እናትሽ እንድድን ከፈለግ ብዙ ነገር አደርጋለሁ፣ ብቻ ተባበሪኝ ነው አለቻት ማለት ነው። እና እያሉ ያለው በመሀል የማነው ሪዲያ አሁንም አሳብ ያዛት። ወዴት ወጣች? እናትየውን እዛ እንግዲህ ወደ የደጅ ነው ወጣችው። እዛ የወጣችው እናቷን ልታዝናና ነው አላረል ልታዝናና ነው ወደ ውጭ እዛ የወጣችው ማለት ነው። እና ያው እናቷ ጋር ስትሄድ ማሂም ነበረች። ለምን ወጣሽ? በቃ እናቴ እንደዚህ ላዝናናት ነው እያለች ነው እዛ ውጭ አስፋልት ላይ እዛ አስፋልት ዳር እዛ የወጣችው። በመሀል እናቷን ወደ ቤት አስገባች እና ማሂ ማለት ነው ብዙ ነገር መከረቻት። ብዙ ነገር ነው የመከረቻት ማለት ነው። ስለ ድሮ ያሳለፈችው ነገር፣ ስለ አባቷ ኑሮ እንዳልጠቀማት ማለት ብዙ ነገር አባቴን የፈለግኩ የወደድኩ ያው በህይወት እንዳጣች ነው ብዙ ማሂ ለርዲያ ስትናገር የነበረችው እና እንባዋን ስቅስቅ ብላ ነው እያለቀሰች የነበረችው ማሂ ማለት ነው። ያው ያሳለፈችው እሷ እስር ቤትም በጣም ተሰቃይታለች፣ ተንገላታለች እና ያው እንባዋን ጠብ አድርጋ ነው ስትናገር የነበረችው። ስለዚህ አሁን ደግሞ ለሬዱ እንግዲህ ምክር እሰጣለሁ እንዴ በዚህ ሰዓት ተቀመሽ አተኝም እንዴ እያለች ነበረ። ስለ እሷ ምስጢሯን ስታወራ ነበረችው። ያው ሁሉም ሰው ቤት ችግር እንዳለ ሆኖ ያው ታናሽ ታላቅ ታናሽን መክራ እንደሚባለው ልትመክር መታ ነው እንግዲህ የራሷ ምስጢር ስታወራ የነበረችው ማለት ነው። ስለዚህ አይ መቀመጥ እፈልጋለሁ ብላ ነው እሷም ልብ ብላ እንግዲህ ሬዱም እያዳመጠች ነው ማለት ነው። እና እንግዲህ በቃ ተኝ ሂጂ ተኝ ተባብሎ ተለያዩ ማለት ነው። እንደምታዩት የዛሬ ድራማ በጣም ደስ የሚል ነበር። ተከታተሉ። የዛሬ ድራማ ደግሞ ደስ የሚል ነው። የሬዱ እናት መታመሟ እንግዲህ ትንሽ ተሰምቷቸዋል። ሁሉም እንዳልኳችሁ ማሂም እስር ቤት ወጣች። ግማሹ ደስታ፣ ግማሹ አዘን ነው። እንደዛ በቃ ድብርቅርቅ ያለ ደስታ ነው ያላቸው። አዘንም አለባቸው፣ ደስታም አለባቸው። በቃ ብዙ ነገር ነው እና በጣም አንዳንዴ አለ አይደል በህይወታችን የሚሆን ነገር ነው። በህይወታችን በየቤታችን ያለ ነገር ነው እና ይሄ ድራማ ተከታተሉ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። አጠር ምጥን ያለች ቪዲዮንና እንደተለመደ share like ያደረጋችሁ፣ አዳዲሶች subscribe ያደረጋችሁ ቤተሰብ እንድትሆኑ ነግራችኋለሁ ማለት ነው። ሀሳብ አስተያየታችሁን በ comment ደግሞ ጻፉ፣ ምን ያህል እንደምትወዱ ይሄ የዮአዳን ድራማ ክፍል 57 ማለት ነው እንዴት እንደምትወዱ፣ ምን ያህል እንደተከታተላችሁ፣ ሁላችሁም ከኔ የተሻለ እንትን ልተከታተላችሁ ልትወዱ ትችላላችሁ እና ሀሳባችሁን ደግሞ ጻፉ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ሀሳብ አስተያየታችሁ። ያው ስህተት ካለ ስህተት አለ፣ እንዲህ ነው፣ በስነ ስርዓት አልተከታተልሽም ድራማው ምናምን አለ አይደል? ሀሳብ አስተያየታችሁ እንድታስቀምጡ እፈልጋለሁ። ውድ የሀገሬ ልጆች እላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ሰላም ያደርግልኝ። አገራችን ሰላሙ ያብዛልኝ እላችኋለሁ። Bye bye። አመሰግናለሁ ሁላችሁ።